ሁሉም ሰው እንደሚያውቀው ወታደራዊ ስልጠና ቀላል አይደለም። በአንዳንድ ሀገራት ደግሞ በጣም ከባድ ወይም የማይቻል ሊሆን ይችላል። በእሳት ላይ መዝለል፣ በበረዶ መዋኘት ወይም ሊፈነዳ የተዘጋጀ የእጅ ቦምብን መጫወት የሚማሩባቸው ሀገራት የትኞቹ እንደሆኑ ያውቃሉ? ይህንን ቪዲዮ እስከ መጨረሻው ድረስ ከተመለከታችሁን ሁሉንም የምታውቅ ይሆናል። እናንተ ብቻ ቪዲዮውን like፣ ቻናሉን subscribe በማድረግ ተከታተሉን። ቻይና። በቻይና ወታደሮች በዓለማችን ውስጥ በጣም አስቸጋሪ ከሆኑት ወታደራዊ ስልጠናዎች አንዱን ያልፋሉ። ግን ወታደራዊ ስልጠናውን በተለይ አደገኛ የሚያደርገው አንድ ነገር አለ። ይህንን ስልጠና በተሻለ መንገድ ለመረዳት በጣም አደገኛና ከባድ የሆኑ የተፈጥሮ ክስተቶችን ጥቅም ላይ እንደሚውሉ ያውቃሉ? ለምሳሌ እነዚህ ወታደሮች በከባድ አውሎ ነፋስ ወቅት በባህር ዳርቻ ላይ አሸዋ ውስጥ እየተሳቡ አካላዊ ስልጠና ሲያደርጉ የሚያጋጥሟቸውን ከባድ የአየር ሁኔታ እንዴት በድፍረት እንደሚቋቋሙ ይመልከቱ። እነዚህ ወታደሮች በዓይናቸው ውስጥ የሚገባው ንፋስና አሸዋ መቋቋም አለባቸው። ይህ ደግሞ ተፈጥሯዊ በሆነ መንገድ በተልዕኳቸው ጊዜ ሊያጋጥሟቸው የሚችለውን ማንኛውንም መሰናክል ችላ ማለት እንዲማሩ ያስችላቸዋል። ያም ቀን የአየር ሁኔታ ምንም ይሁን ምን እነሱ ተቋቁሞ ማለፍ እንዲችሉ ይረዳቸዋል። ሩሲያ። ወታደራዊ ስልጠናቸው በዓለማችን ውስጥ በጣም አስቸጋሪ ከሆኑት አንዱ በሆነበት ሌላኛው ሀገር ደግሞ ወታደሮች ከዱር እንስሳት ጋር የተያያዙ የሰርከስ ትርኢቶችን ይሰራሉ። ይህ ምን እንደሆነ ለመረዳት ይከብዳል። አሁን ይህንን ቪዲዮ እንመልከትና ለመረዳት እንሞክር። እነዚህ ወታደሮች በሁለት ሰዎች በተያያዘ በሚነድ ክብ እሳት ላይ ይዘላሉ፣ እሳቱንም ይቋቋሙታል። ወታደሮቹ አንድ በአንድ ወደፊት እየሮጡ ሳይቃጠሉ በክቡ ላይ መዝለልና ወደፊት መንከባለል ውድድራቸውን ያጠናቅቃሉ። በእንደዚህ አይነት ልምምድ ውስጥ አደጋው ትልቅ መሆኑ ግልጽ ነው። ነገር ግን እነዚህ ወታደሮች የለመዱት ይመስላል። እንዲሁም እየተዝናኑበትና የእውነት ደስተኛነት እየተሰማቸው እንደሆነ በድፍረት መናገር ይቻላል። ህንድ። የህንድ የባህር ኃይል ልዩ ኃይል ክፍል Marine Commando Force ወይም ማርኮስ በመባል የሚታወቀው በዓለማችን ውስጥ በጣም በማንኛውም ጦር ሰራዊት ውስጥ ያልተለመደና ከባድ ልምምድን ያካትታል። ለሰዓታት ሳይቆሙ መሄድ ወይም ሰውነት ሊሸከመው ከሚችለው በላይ ክብደት መሸከም አይደለም። ይልቁንም አብዛኞቻችን መቋቋም የማንችለውን ሙሉ በሙሉ የተለየ ተግባር እንጂ። ይህ የህንድ ጦር ኃይል ክፍል እንቅልፍ ማጣት ወይም sleep deprivation የሚባለውን ኃይል ይጠቀማል። ይህም ለ5 ሳምንታት ያህል የህንድ ወታደሮች እንቅልፍን አለመተኛት ቢፈልጉም እንኳን ከእንቅልፍ መራቅ መማር አለባቸው። ይህ በቂ ካልሆነ ወደ ማርኮስ ከመመረጣቸው በፊት ከባድ አካላዊ ስልጠናዎችንም ማለፍ አለባቸው። ከባድ፣ እጅግ ከባድ ነው። ሆኖም እነዚህ ደፋር ወታደሮች ለቀሪው ሕይወታቸው ሁሉ ነቅተው ለመጠበቅ እንቅልፍን የግድ ይዋጉታል። ቻይና። በቻይና ወታደራዊ ስልጠና ውስጥ በጣም ከታወቁት ልምምዶች አንዱ የ hot potato ልምምድ ነው። ይህ ስም ወደ አእምሮ የሚመጣው የመጀመሪያው ነገር ወታደሮች ትልቅና ትኩስ ድንች የሚያካትት ልምምድ እያደረጉ እንደሆነ ነው አይደል? ግን እውነታው እንደዛ አይደለም። ይህ የወታደራዊ ስልጠና ስለ ድንች ሳይሆን ሊፈነዳ ስለተዘጋጀ እውነተኛ የእጅ ቦምብ ነው። በዚህ ጨዋታ ውስጥ ምክንያቱም ልምምድ ከማለት ይልቅ ጨዋታ ሊመስል ይችላል። የእጅ ቦምቡ ከእጅ ወደ እጅ ይተላለፋል። የመጨረሻው ወታደር የያዘው ሰው ከመፈንዳቱ በፊት በመሃል ላይ ወደ ተቆፈረው ጉድጓድ ውስጥ ይጥለዋል። ይህንን ያልተለመደ ቪዲዮ ይመልከቱ። በእርግጥ ይህ ጨዋታ አስቂኝ አይደለም። በማንኛውም ጊዜ የእጅ ቦምቡ በእጃቸው ሊፈነዳ ስለሚችል ለወታደሮቹ በጣም አደገኛ ጨዋታ ነው። ሰሜን ኮሪያ። ስለ ሰሜን ኮሪያ ስናወራ ብዙ ጊዜ ስለ ከባድ አገዛዝ እናወራለን። እናም በኪም ጆንግ ኡን ሀገር ውስጥ ወታደራዊ ስልጠናው የበለጠ ከባድ መሆኑ ሳይነገር ይቀራል። ሆኖም ግን ወታደሮች ማከናወን ያለባቸው አንድ በተለየ ሁኔታ ከባድና በጣም የሚያም ልምምድ አለ። እውነቱን ለመናገር ይህ ልምምድ ለመመልከት ወይም ለማሰብ የደፈሩትን ሁሉ ዝም አሰኝቷል። ለብዙዎቻችን ይህንን ማየት እውነተኛ ስቃይ ነው። ግን ስለ ዓለም ከባድ ወታደራዊ ስልጠናዎች ስለምናወራ በሰሜን ኮሪያ ያለውን ማየታችን ተገቢ ነው። ይህንን ለመመልከት ዝግጁ ኖት?
እነዚህ ወታደሮች ራሳቸውን በእነዚህ ጡቦች ላይ በኃይል ሲመቱ ማየት አስፈሪ ፊልም ይመስላል። ግን አይጨነቁ። እነዚህ ወታደሮች የተማሩትን ለመተግበርና ችሎታቸውን በትልቅ ኩራት ለማሳየት በደንብ የሰለጠኑ ናቸው። በዚህ መንገድ በመሰልጠን ራሳቸውን ከብረት የበለጠ ጠንካራ እንደሚያደርጉ እርግጠኞችም ናቸው። ቻይና። በቻይና ወንዶች ብቻ ሳይሆኑ ወጣት ሴቶችም በልዩ ኃይሎች ውስጥ እንደ ወንዶቹ ጠንክረው ይሰራሉ። ስልጠናቸው አንዳንድ ጊዜ በጣም አስቸጋሪ ቢሆንም እነዚህ ሴት ወታደሮች የሚያጋጥሟቸውን ፈተናዎች ሁሉ በማለፍ ፈተናውን በብቃት ይወጣሉ። በነገራችን ላይ ስለ እነዚህ ወጣት ሴቶች ምን አይነት ፈተና ሊደርስባቸው እንደሚችል አስበው ያውቃሉ? ስለ መውጣት ወይም ስለ መግባት፣ ስለ መሄድ አይደለም፣ ስለ ገመድ መዝለል ወይም ስለ martial art አይደለም። ነገር ግን ስለ በጣም ከባድና የሚያስገርም ፈተና። እነዚህ ጠንካራ ወጣት ሴቶች በውሃ ውስጥ እያሉ ተንጠልጥለው ወይም ጎማ ላይ ወይም የጡብ ክምር በጀርባቸው ላይ ፍጹም በሆነ ሚዛንና አንዳንድ ጊዜም በጣም ከባድ በሆነ የአየር ሁኔታ ውስጥ ሊሸከሙ ይችላሉ። እነዚህ ልጃገረዶች በአሰልጣኞቻቸው እንደማይታዘንላቸውና በጣም እንደሚያሰቃዩ ይገባቸዋል አይደል? እኔ እርግጠኛ ነኝ እነሱ የሚያልፉትን መከራ ስመለከት የራሴን ስቃይ እንደረሳሁት። እናንተስ ስለ እነዚህ ጠንካራ ልጃገረዶች ምን ታስባላችሁ? ያላችሁን አስተያየት በ comment section ላይ ያጋሩን። ሩሲያ። የሩሲያ ወታደሮች የእጅ ቦምብ በመያዝ መማር እያንዳንዱ ወታደር በስልጠና ወቅት ማከናወን ከሚገባቸው ልምምዶች አንዱ ነው። ይህንን ማድረግ አስተማማኝ ቢሆንም ምክንያቱም እነሱ የውሸት ቦምቦች ስለሆኑ፣ አንዳንድ ጊዜ ተመሳሳይ ልምምድ በድንገት አዲስ መልክ ሊይዝና ለወታደሩ እውነተኛ አደጋ ሊያስከትል ይችላል። ለምን እንደሆነ ታውቃላችሁ? ምክንያቱም የእጅ ቦምቡን በእጁ እንደሚይዝበት መንገድ ወይም የሚጥለው መንገድ አይደለም። ግን ይህ ስልጠና ለወታደሩ በተለየ ሁኔታ ከባድና አደገኛ ሊያደርገው ሌላ ምክንያት አለ። የውሸት ቦምቦቹን ይዞ ስልጠና ካደረገ በኋላ ወታደሩ ወደ እውነተኛ ቦምብ ይሸጋገራል። ይህ ቀልድ አይደለም። እነዚህ ሰዎች በማንኛውም ጊዜ ሊፈነዱ ከተዘጋጁ ቦምቦች ጋር እንዲሰለጥኑ ይገደዳሉ። ምንም እንኳን አደጋ ቢኖረውም የእጅ ቦምቡን ቴክኒኮች መማር ለእነዚህ ወታደሮች ከባድ ፈተና ይሆናል። እነሱም ከነርቭ ውጥረትና ከቦምቦች ጋር ከእነርሱ ብዙም ሳይርቁ ሲፈነዱ ማየትና እንዴት መራቅ እንዳለባቸው መማር አለባቸው እና በማንኛውም ጊዜ ከባድ ጉዳት ሊደርስባቸው ይችላል። ግን ግዴታ ግዴታ ነው እንደሚባለውና እነዚህ ሰዎች ምንም ያህል አደገኛ ቢሆኑም ነገር ግን ሕጎቹን የግድ መከተል አለባቸው። ይህ የሩሲያ ወታደራዊ ስልጠና ነው። ቻይናና ታላቋ ብሪታንያ። ከወታደራዊ ስልጠናዎች መካከል በተለየ ሁኔታ አስቀያሚና የብዙዎችን ልብ የሚያስፈራ አንድ ነገር አለ። ይህ በእርግጠኝነት አስደሳች ነው። ምክንያቱም በዚህ ከባድ እንቅስቃሴ ውስጥ ወታደሮች አካላዊ ሕመምና ድካም ብቻ ሳይሆን አብረዋቸው የሚመጡትን የማቅለሽለሽ ሽታዎችንም የግድ መቋቋም አለባቸው። ሁሉም በአንድ ግብ ብቻ፣ ጠላትን እንዴት መጋፈጥና በሚገኙበት ማንኛውም አካባቢ መዋጋትን ለመማር ነው። ይህ ምን እንደሆነ ገምታችኋል? ፍንጭስ አላችሁ? ጭቃ ውስጥ ነው። አንዳንድ ሀገራት እንደ ቻይናና ታላቋ ብሪታንያ ያሉ ወታደሮቻቸውን በጭቃ ውስጥ ከባድ ስልጠና እንዲያደርጉ ያደርጋሉ። እናም በዚህ ያልተለመደና አስቸጋሪ አካባቢ ውስጥ ለመዋጋት፣ ለመሮጥ፣ ለመሳብና ከባድ ነገርን ለማንሳት ይማራሉ። በእርግጥ መገመት እንደምትችሉት ይህ ችሎታቸው እንዲያሻሽሉና በአካልም ሆነ በሞራል የበለጠ ውጤታማና ጠንካራ እንዲሆኑ ያስችላቸዋል። እንደነዚህ ወታደሮች እድሉ ቢኖራችሁ በጭቃ ውስጥ ለመዋጋት ለመሞከር ፈቃደኛ ናችሁ? እስኪ ሀሳባችሁን በ comment section ላይ አስቀምጡልኝ። አሜሪካ። የአሜሪካ ጦር ሰራዊት አንዳንድ ጊዜ በከባድ ስልጠናው ይታወቃል። ምንም ነገር በአጋጣሚ አይተውም። እናም ምንም ልምምድ ምንም ያህል ከባድ ቢሆን ችላ አይባልም። ግን አንዳንድ ጊዜ ነገሮች ወደ ከባድ ሁኔታ ይወሰዳሉ። በተለይም ወታደሮች እጅግ በጣም ከባድና ሊቋቋሙት የማይችሉት የአየር ሁኔታዎችን መቋቋም ሲኖርባቸው። ለአሪዞና በረሃ ሙቀት ውስጥ ስልጠና ስላለው አይደለም፣ ነገር ግን ትክክለኛ አካላዊና ሞራላዊ ዝግጅትን ስለሚጠይቅ ልምምድ እንጂ። ለዚህ ዓላማ የአሜሪካ ጦር ሰራዊት አንዳንድ ጊዜ ከስካንዲኔቪያ የመጡ ልዩ አሰልጣኞችን በመጥራት ይህንን ስልጠና በጥሩ ሁኔታ እንዲካሄድ ያደርጋል። አሁን ስለምን እያወራን እንደሆነ ገምታችሁ ይመስለኛል። ስለ በረዷማ ሐይቆች ስልጠና ወይም የበረዶ ገላ በመባል ስለሚታወቀው እያወራን ነው።
በዚህ የስልጠና ወቅት ወታደሮች ወደ ሐይቅ ውስጥ ይገባሉ። ይህም በጥልቀት በተቆፈሩ ቀዳዳዎች ውስጥ ነው። ለማሰብ ከባድ ነው አይደል? ሆኖም ግን ለእነዚህ ልምምድ ምስጋና ይግባቸውና የአሜሪካ ወታደሮች የሰውነታቸውን የሙቀት መጠን መቆጣጠርና ከ hypothermia ጋር መታገልን ይማራሉ። ከዚህም በላይ የበረዶ ገላው ትኩረታቸውን ለማጠናከርና ትንፋሻቸውን ለመቆጣጠር ይረዳቸዋል። በተፈጥሮ እጅግ በጣም ቀዝቃዛ ሁኔታዎች ውስጥ ጠላትን መዋጋት ካለባቸው ይህ ስራቸው በጣም ቀላል ያደርግላቸዋል። ታይዋን አሁን በፕላኔቷ ላይ ካሉት በጣም አስቸጋሪና አስገራሚ ወታደራዊ ስልጠናዎች አንዱን ለመመልከት ወደ ታይዋን እንሄዳለን። እነዚህ ልምምዶች ወደ ገነት የሚወስደው መንገድ ይባላሉ፣ ግን ስሙ ከሚያመለክተው እጅግ ተቃራኒ ነው። እነዚህ ወታደሮች ሲያደርጉት ከባድ ጊዜ ያሳልፋሉ። እናም ከባድ ስቃዮችን ፍጹም አይረሱም። በድንጋዮች ምክንያት ህመምና ጉዳቶችን መቋቋም አለባቸው። አዎን፣ ድንጋዮች። ይህንን ቪዲዮ ይመልከቱና ስለምን እያወራን እንደሆነ ያውቃሉ። እነዚህ ወጣት ወታደሮች የወታደራዊ ስልጠናቸውን የመጨረሻ ልምምድ የሚያደርጉት በሹል ድንጋዮች ላይ በትከሻቸው፣ በክርናቸውና በጀርባቸው በመታገዝ ለ50 ሜትር ያህል እየተሳቡ ነው። ጥቂቶቹ ይህንን ከባድ ልምምድ ያለ ጉዳት ያጠናቅቃሉ። ግን እንደ ዕድል ሆኖ ስልጠናቸውን ለመመልከት የሚመጡ ቤተሰቦቻቸው መገኘት ለወታደሮቹ እጅግ ትልቅ መበረታታት ነው። በታይላንድ የአሜሪካ የባህር ኃይል። ከጥቂት ዓመታት በፊት የእንስሳት መብት ድርጅት ፒታ ለአሜሪካ የባህር ኃይሎች ጠንካራ መልእክት ልኳል። ኃይለኞቹ አንዳንድ ጊዜ በጫካ ውስጥ እንደሚሰለጥኑ ማወቅ እጅግ አስፈላጊ ነው። እናም ይህንን ወታደሮች አንዳንድ ጊዜ እንስሳትንና ተፈጥሯዊ መኖሪያቸውን እንደሚያውኩ እንድናስብ ያደርገናል። ሆኖም የፒታ ማህበር መልእክት ከዚህ ሁሉ ጋር ምንም ግንኙነት አልነበረውም። ምክንያቱም ሙሉ በሙሉ የተለየ ነበር። በእርግጠኝነት ላታምኑ ትችላላችሁ። ሆኖም ግን እውነታው ይህ ነው። የአሜሪካ የባህር ኃይሎች በጫካ ውስጥ የህይወት መትረፍ ስልጠና የሚባለውን ያደርጋሉ። ይህም ብዙ ጊዜ እንደ ታይላንድ ባሉ አንዳንድ የዓለም ክልሎች ውስጥ በሚገኙ ደኖች ውስጥ ነው። በእነዚህ ስልጠናዎች ወቅት ከእነዚህ ወታደሮች እንደ ጫካ ባሉ ጠላትነት በተሞላበት አካባቢ ምግብ ሳይኖራቸው ሲቀሩ እንዴት መትረፍ እንደሚችሉ እንዲረዳቸው የታሰበ ልምምዶችን ማድረግን ይማራሉ። እነዚህ ወታደሮች በዚህን ጊዜ ምን እንደሚያደርጉ ያውቃሉ? እንስሳትን ይበላሉ እናም የእባብን ደም ይጠጣሉ። አታምኑም? መጀመሪያም ነግረናችኋል። ነገር ግን እነዚህን ምስሎች ተመልክታችሁ ነገሩ እውነት መሆኑን ማረጋገጥ ትችላላችሁ። አሁን ፒታ ይህንን ጠንካራ መልእክት የላከበት ምክንያት ምን እንደሆነ ገባችሁ አይደል? ማህበሩ እነዚህን ወታደሮች የጫካ እንስሳትን ከመመገብ ይልቅ ተክሎችን በመብላት መትረፍ እንዲማሩ አሳስቧል። እናም በመጨረሻም ፍሬ ማፍራቱን መናገር እንችላለን። ምክንያቱም የአሜሪካ የጦር ሰራዊት እንስሳትን የሚያካትቱ አንዳንድ ስልጠናዎችን ያቆመ ይመስላል። አሁን እነዚህን ከባባድ ወታደራዊ ስልጠናዎች ውስጥ የትኛው በጣም እንዳስገረመዎት ወይም እንዳስደነገጦት፣ እንዳስደመሞት በአስተያየቱ መስጫ ሳጥን ውስጥ ያስቀምጡልን። ቪዲዮውን like፣ ቻናሉን subscribe በማድረግ እንዲሁም በቻናላችን የሰራናቸውን ሌሎች ቪዲዮዎች ገብታችሁ እንድትመለከቱ እየጋበዝን እኛ ከወዲሁ ተሰናበትን።